የማሪና ትዳር መፍረስና የሶፊና የቶፊቅን መፋታትም አንድ ላይ አድርጋችሁ የምታመሳስሉ ሰዎች ወይንም ደግሞ ሶፊያ ማሪናን እንደጠረጠረቻት አይነት ነገር ወይንም ደግሞ ቶፊቅ ከማሪና ጋር የመሆን አይነት ሀሳብ ያደርጋችሁ የምታቀጣጠሩ ሰዎች ግን በሰላም ነው። ሰላም ጤና ይስጥልኝ። ወድ የተከበራችሁ የአስኒ 13 ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። በነገራችን ላይ አንዳንድ ጊዜ በውስጥ እየመጣችሁ inbox ላይ የምትጽፉ ወይንም ደግሞ አንዳንድ መረጃ የምትጽፉ ሰዎች አላችሁ። ነገር ግን ማንኛውንም የተቀበልነውን መረጃ ወይንም ደግሞ ሰው ዝም ብሎ ያገኛችሁትን ነገር በውስጥ እየመጣችሁ የምትጽፉትን ሁሉ ግዴታ ዩቱብ ስላለኝ ብቻ እያወጣው መናገር ነገር ሆኜ አይደለም። ነገር ግን በማያቸው ነገሮች ላይ በጣም ነው የምናደደው። ማለት ቁጭ ብላችሁ ነገር ከዚህና ከዛ የምታቀሳስሩ ሰዎች አላችሁ። በጣም ይሄ አደገኛ አካሄድ ነው። ትዳር ማለት ቀላል አይደለም። የማሪና ከባሏ መፋታት የራሳቸው ምክንያት ይኖራቸዋል። አዎ መታለች፣ አዲስ አበባ ነው ያከበረችው ከእነሱ ጋራ። ነገር ግን ከባለቤቷ ጋርስ ቢሆንስ ምን ታውቃላችሁ? አንደኛ ሲቀጥል ደግሞ የራሳቸው ምክንያት ይኖራቸዋል እንጂ ከቶፊቅ እና ከሶፊያ ጋራ የሚያገናኘው ምክንያት ምንም የለም። በጣም የሚገርም የሚገርም ጥንስስ ጠንስሳችሁ በጣም ውስጥ ውስጡን ያው ተፈተፋችሁ ሰዎች አላችሁ። ምናልባትም ማሪና የራሷን ቪዲዮዎች አጥፍታለች። በጣም ብዙ ቪዲዮዎችን ጠቅልላ አጥፍታለች። የምትሰራቸውን ቪዲዮዎች ከልጇ ጋር የፖስተቻቸውን በጣም ብዙ ሁለት ቪዲዮ ብቻ ነው ያስቀመጠችው ቻናሏ ላይ already ማለት ነው። እና የማሪና ባለቤት ደግሞ የራሱን ቻናል ከፍቶ ሊመጣ ነው። ይምጣ፣ ምንም ማለት አይደለም እኮ። ስለዚህ የራሷ ምንም ምንም ታሪክ የላቸውም። So ማሪና እና ቶፊቅ ወንድምና እህት ጓደኛሞች ናቸው። እሱ እያለ ማሪና እኮ ለባለቤቱ አዲስ አይደለችም በነገራችን ላይ ማለት ነው። ምክንያቱም ከማሪና ጋር ማሪና እና ቶፊቅ የሚሰሩትን ቪዲዮ ባለቤቷ አላየም? ያያል እኮ። ማሪና ምን አይነት ታሪክ እንዳላት ያውቃል። አውቆ ነው፣ ወዶ ነው፣ አምኖበት ነው የገባው። ነገር ግን ቆንጆ ሴቶችን አንዳንድ ባሎች አያምኑም፣ ችግር አለባቸው። ይችን የመሰለች ልዕልት ደግሞ ማንም ያገባታል። ገና በ19 ዓመቷ የልጅ እናት የሆነች ገና ሕፃን ልጅ ናት። ስለዚህ ብዙ ዝም ብላችሁ አታካብዱ። ሲቀጥል ደግሞ ከቶፊቅ ጋራ በጣም እንዲገናኝ ያደረጋችሁት ነገር አለ። ቶፊቅ ከሶፊ ጋር የተለያየው ልክ ማሪና ጋር አብሮ የመሆን አይነት ነገር ወይንም ደግሞ ማሪና እንደተፋቱ፣ ማሪና እኮ አሁን ነው በቅርብ ነው ነገሩ እንትን የተባለው። ቶፊቅ እና ሶፊያ መቼ ነው የተለያዩት? ለምን ነገር ታቀሳሰራላችሁ? ከዛና ከዚህ በጣም ከባድና አደገኛ አካሄድ እየሄዳችሁ ነው ያላችሁት ማለት ነው። በነገራችን ላይ ሶፊያ ትናንትና ስትናገር የተናገረችው አንድ ነገር አለ። Group ከፍታችሁ የሶፊያን ስም ለማጥፋት ራሱ ያልተጠነሰሰ ያልተወጠነ ነገር የለም። በተለይ ቴሌግራም ላይ እንትን የምታደርጉ ነገር ይሄ በጣም መጥፎ ነገር ነው። እንደዚህ አይነት ስራዎችን ሁሉም ሰው ተባብሮ ማስቆም አለበት። ትዳር ማለት ቀላል አይደለም። የሶፊያም ሆነ የማሪና ትዳር በአሉባልታና በ social media ሊፈርስ አይገባም። ሲቀጥል ደግሞ ወንዶችም ሴቶችም ሁላችሁም ማለት ነው ልትረዳዱና ልትደማመጡ ያስፈልጋል። ትዳር እኮ ቀልድ አይደለም። እናንተ ዝም ብላችሁ እንደዚህ የምታቃልሉት ምንድን ነው እንዴ? ቀልድ አረጋችሁት፣ እየዘለላችሁ እየገባችሁ እንደገና ተፋቱ። ብዙዎቻችሁ ሰዎች እንደዚህ ከሆነማ ባይገባስ የሚል አይነት እሳቤ ያለባችሁ አላችሁ። በጣም ማለት ነው። ይህ ተጽዕኖ አለው። በነገራችን ላይ ትዳር እኮ በትዳር ውስጥ የመጡ ናቸው አገር የሚገነባው መሪ፣ የተለያየ ነገር የሚኖሩት እኮ በትዳር ውስጥ የሚመጡ ናቸው። ከትዳር ውጭ የተወለደ አይምሮ ደግሞ ምንም ለሀገርም ለወገንም ለአካባቢ የማይጠቅም ጠንቅ ነው የሚፈጠረው። ስለዚህ ትዳር ላይ ትኩረት ሊገባ ይፈለግ። ከቻላችሁ ደግሞ አለማግባት ነው። ያለዛ ደግሞ ከገባችሁበት ደግሞ የገባችሁበትን ፍጻሜ ድረስ መሄድ አለባችሁ። እንዴ ለምንድን ነው እንደዚህ የምታበላሹት? ይህ እኮ ሀገርን ራሱ የሀገርን ስም ማጥፋት፣ ባህላችንን የመጣውን ነገር ስርዓትን ማፍረስ ነው። ሲቀጥል ደግሞ ይሄን ልተወውና በጣም በብዛት በብዛት ደግሞ ይሄንን ሁለቱን ያገናኛችሁ ሰዎች ግን በጣም ጥሩ አይደለም። የእውነት በጣም ነው የሚያስጠላው፣ በጣም ማለት ነው። በተለይ ደግሞ የቴሌግራም ላይ እየተሰበሰባችሁ እዚህ ስርስሩን እየሄዳችሁ ነገር የምትለቃቅሙ ሰዎች በየቲክታክም በየምንም እንደዚህ አይነት ነገር በጣም ያስጠላል። ከምሬ ነው የምላችሁ። እንዴ ማሪና እኮ የልጅ እናት ናት። ምን ሆናችሁ ነው ከቶፊቅ ጋር የምታመሳስሉት? እንደገና ደግሞ ቶፊቅ ለብቻ የራሱ ሰው ቢሆንም ኢትዮጵያዊ ቢሆንም እምነቱ ሌላ ነው፣ እሷ እምነቷ ሌላ ነው። አሁን ደግሞ ልክ ማሪናን እና ሶፊያን ለማጋጨት የምትሄዱት አካሄድ እኮ ነው የገረመኝ ማለት ነው። በዛ ላይ ደግሞ ማሪና እኮ ቶፊቅን እና ሶፊያን ለማስታረቅ በጣም ብዙ ጥርጥር አለች። ሲቀጥል በባለፈው የተጣሉ ጊዜ ራሱ በተደጋጋሚ ቪዲዮ ስትሰራ ነበረ ስለ ሁለቶቹ ማለት ነው። የሁለቶቹን አንድነት ነው የምትፈልግ እንጂ የሁለቶቹ እንዲለያዩ አትፈልግም በጭራሽ። ይሄ የሚያስታውቅ ነገር ነው። ይሄንን የምታስቡ ሰዎች ግን የራሳችሁ ምክንያት ቢኖራችሁ ነው ማለት ነው።
እና ይሄ በጣም የሚደብር የሚደብር አካሄድ የሄዳችሁ ሰዎች በጣም ነው የምታሳዝኑት። ከምር እኔ በመጀመሪያ ማሪናን በጣም ነው የምወዳት፣ በጣም በጣም ማለት ነው ሲበዛ። ሲቀጥል ደግሞ ከባሏ ጋር በመጣላቷ በጣም ነው ያሳዘነችኝ። ግን ደግሞ ምንም ማለት አይደለም። ይሄ በቃ ፋሽን አድርጋችሁታል። በተለይ አሁን ደግሞ የትዳር በቃ ፋሽን መፋታት እንደ normal ነገር ሆኗል። አንደኛ ነገር social media ላይ በብዛት አርቲስቶች ነበሩ በዛ አይነት ነገር የሚጠረጠሩትም የምናየውም ይፋ ሆኖ የሚታወቀው ይሄ ነበር። አርቲስቶች ከተጋቡ ስንትና ስንት ሚሊዮን አውጥተው ይጋባሉ፣ ሰርጉ ይደገሳል። ከዛም በኋላ ከሌላ ጊዜ ከወራት ከቀናቶች በኋላ ተፋቱ የሚባል ነገር ይመጣል ማለት ነው። እንደዚህ ደግሞ ዘፋኞች በቃ በአጠቃላይ ፊልም የሚሰሩ ቲያትር አካባቢ እንደዚህ የሚሰሩ ሰዎች ላይ ነበረ ይሄ ነገር ሲከሰት የነበረ። አሁን ደግሞ በጣም በርካታ famous YouTuber ኦች የሆናችሁ ታዋቂ የሆናችሁ YouTuber ኦች ትጋባላችሁ። ልክ እንደነዚህ እንደነ አርቲስቶቹ ከተወሰነ ጊዜ በኋላ ተፋቱ፣ ተለያዩ በቃ። ከዛም በኋላ ሚዲያ ላይ የመጡ ማልቀስ መላቀስ። ማሪናን ይዋት በነገራችን ላይ ብትፋታ እንኳን አንድ ቀን እንኳን ስታፈስ አይታችኋት፣ ተጨናጉላም አይታችኋት አታውቁም። እየዘነጠች ነው የምታሳየው። ስለዚህ እንደዚህ አይነት ነገር በጣም የምትሄዱ ሰዎች፣ ነገር የምታቀሳስሩ ሰዎች በጣም ተጠንቀቁ። ከምር በጣም ነው የሚያስጠላው። ሲቀጥል ደግሞ በተለይ ሶፊያ ላይ በጣም በርካታ ፎቶዎችም አይታችኋል። እኔ ራሱ በውስጥ የደረሰኝ ቴሌግራም ላይ የላካችሁ ልጆች አላችሁ። እኔ ግን አልፖስተውም፣ እውነቱን ልንገራችሁ ማለት ነው። ሴት ነኝ፣ ስርዓት ያለኝ፣ ስርዓት ያሳደገኝ፣ በስነ ስርዓት ያደግኩ ልጅ ነኝ። የሀገሬን ወግ ባህል የምጠብቅ ማለት ነው። ማንም ሰው ይሁን ምንም አይነት ይሁን እንደዚህ አይነት ነገር አይወጣም ሲጀመር ማለት ነው። ዩቱብ ሺ ጊዜ አይታይ ስትፈልጉ ማለት ነው። በንጹህ ሕሊናችሁ ትክክለኛ የሆነውን ነገር እናንተ አይምሯችሁ ያመነውን ነገር ብትናገሩና ለሰው ብታደርሱ ነው እንጂ ይህ የሚጠቅመው። ዝም ብላችሁ ያልሆነ የውሸት ወሬ ያወራችሁ የሰው ስም ማጥፋት ተገቢ ነው ብዬ አላስብም። እኔ ነግሬያችኋለሁ ደጋግሜ ደጋግሜ የማንንም ሰው ስም አላጠፋም፣ ግን በሚታየኝ ነገር ላይ እኔ እናገራለሁ። ለምን ብዬ ወደኋላ እላለሁ? ለምን ታዲያ እጠቀምበታለሁ? አሁንም ድምፅ መሆን ያለብኝ ቦታ ላይ ድምፅ እሆናለሁ ማለት ነው። እና በተለይ አሁን እኔ በጣም የገረመኝ ነገር ማታ አካባቢ ብዙ ነገሮችን አይቻለሁኝ። ማሪና ቪዲዮዋን ብታጠፋ እንደነገርኳችሁ ነው፣ የራሷ ምክንያት አላት። ከባሏ ጋር ተፋታች፣ ባለቤቷ ይመጣል፣ የራሱን የሚያወራው ነገር አለ። ያውራ፣ ምንም የሚያመጣው ነገር የለም። ማሪና ከሶፊ ጋራ ምንም እሱ የራሱ ስለማያምንበት ማሪና ከብዙ ልጆች ጋር ልታወራ ልትገናኝ ትችላለች። ግን ውስጧን የምታውቀው እሷ ናት። አንደኛ ነገር ደግሞ social media የሚጠቀም ሰው፣ ዩቱብ የሚሰራ ሰው ደግሞ ብዙ ነገር ከብዙ ሰዎች ጋር ግንኙነት ይኖረዋል። ከብዙ ሰው ጋራ ለምሳሌ ቶፊቅን እኔ ማሪና ማንኝ ሶፊያንም እኔ የተለያዩ prank ኦችን ከሌላ ሰዎች ጋር ይሰሩም ይሰራሉ። ይሄ ምንድን ነው? የስራው ባህሪ ነው እንጂ ሌላ ነገር አድርጋችሁ አትዩ። ቪዲዮ ላይ በምታዩት ነገር real ነው ብላችሁ አትመኑ። እንዴ እንደዚህማ ከታመንን አለቅን ተላለቅን ማለት እኮ ነው። ይሄ እኮ ከባድ ነገር ነው። በትዳር ላይ በተለይ ያላችሁ ሰዎች አንደኛ ነገር ወይ ከባሎቻችሁ ጋር በመጀመሪያ ተነጋግራችሁ ተማምናችሁ አስረድታችሁ የ social media አሰራርና ሂደቱን እንዴት እንደሆነ በደንብ ካሳወቃችሁ በኋላ ለመስራት ሞክሩ። በነገራችን ላይ እንደዛ ለማንኛውም እውነታውን ነገር የምናየው ከራሳቸው አንደበት የምንጠብቅ ይሆናል። ሌላ ነገር የምታወሩ ሰዎችን ከድርጊታችሁ ተቆጠቡ ስል እኔ በማሪናም በሁሉም።